ምናልባት በፍቅር ግንኙነት ውስጥ እየተንገጫገጨ ያለ ነገር ውስጥ ያላችሁ ካላችሁ ይህንን ቪዲዮ ሰምታችሁ የሆነ ውሳኔ ላይ እንደምትደርሱ፣ መፍትሄ እንደምታገኙ ተስፋ አድርጋለሁ። ከተለያዩ ባለሙያዎች ጠርቀምቀም አድርጌ ያመጣሁላችሁ ሀሳቦች ናቸው። ሰላም ምርጦቼ፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት በፍቅር ግንኙነት ውስጥ የሚፈጠሩ ችግሮችና መፍትሄዎቻቸውስ ምንድን ናቸው የሚለውን ነው። እስከ መጨረሻው ድረስ አብራችሁን ቆዩ። አጅሪትና አጅሬው በፍቅር ግንኙነት ውስጥ የሆነ ያህል ጊዜ አሳልፈዋል። መጀመሪያ አካባቢ ሲገናኙ አቤት ደስታቸው፣ አቤት ምናቸው እያለ እያለ ያው የቆይታ ጊዜያቸው እየረዘመ ሲሄድ በደንብ ሲተዋወቁ አንዱ አንዱን ማየት ሲጀምር፣ የሆነ ነገር መለቃቀም ሲጀምር፣ አንቺማ ለኔ አትሆኝም፣ አንተማ ለኔ አትሆንም መባባል፣ መጋጨት ይመጣል። የገንዘብ ጉዳይ ሊሆን ይችላል፣ ሱስ ሊሆን ይችላል፣ መጥፎ ልማድ ሊሆን ይችላል፣ አምሽቶ ይመጣል። እነዚህ ነገሮች ችግር ይፈጥራሉ። Social media ላይ ሲታዩ የፍቅር ግንኙነት ገነት ብቻ ይመስላል። እንደዛማ ሊሆን አይችልም። በፍቅር ግንኙነት ውስጥ በጣም ብዙ አይነት ችግሮች አሉ፣ መፍትሄዎችም አሏቸው። እሱን ሰፋ አድርገን እንመለከታለን። የመጀመሪያው የችግሩን ምንጭ መለየት። የመጀመሪያው የተጣላችሁበትን መነሻ ምክንያት ወይም source ኡን መለየትና ማወቅ ነው። ማንኛውም ችግር መፍታት የምንፈልግ ከሆነ መነሻ ምክንያቱን፣ source ኡን፣ ምንጩን ለይተን ማወቅ አለብን። ችግሩ ምንድን ነው? ያለመግባባት ችግር ነው። ለምሳሌ አልሸነፍ ባይነት፣ በቃ ግትር የማለት ነገር፣ እኔ ያልኩት ካልሆነ ሞቼ እገኛለሁ ብሎሻል። ይህ እንግዲህ በጣም ችግር ይፈጥራል። የራስህን ስህተት አለማመን ነው። አንዳንድ ጊዜ ላለመሸነፍ ብለን ስህተትን ቢኖርብንም ግትር የምንልበት ጊዜ አለ። ያ ደግሞ ወደ ግጭት ያመራል ማለት ነው። የሌላውን ሀሳብ አለመቀበል፣ አንቺ ያልሽውን ሀሳብ አልቀበል ብሎሻል ወይ ደግሞ እሱ ያለሽን ሀሳብ አልቀበል ብለሽዋል። ቅናት ነው ያጣላችሁ ነገር ምንድን ነው? ስለዚህ ዋናው ምክንያታችሁ ምንድን ነው የሚለውን ተመልሳችሁ ማየት አለባችሁ። አንዳንድ ጊዜ remote ቴሌቪዥን ሲቀይር እኮ አለ አይደል፣ ራስ ቀይረው ብለሽ ትጮህበታለሽ ወይ እሱ ይጮህብሻል። ከዛ ያው በትንሽ ነገር ነገር ይብሳል ማለት ነው፣ ይጋጋላል ማለት ነው። ከኋላ ሌላ ቁርሾ ወይም የተደበቀ ነገር ስላለ ማለት ነው። ስለዚህ መሰረታዊ ችግሩ ካልተፈታ የሆነች ነገር በተፈጠረች ቁጥር ችግሩ እየተጋነነ ይሄዳል። ስለዚህ መሰረታዊ ችግሩን ለይታችሁ መፍታት በጣም ትልቅ ነገር ነው። ሁለተኛ በችግሩ ላይ ማውራት። በችግሩ ላይ ማውራት ነገር ግን ክርክሩን ለማሸነፍ አለመሞከር። ዋናው ነገር ችግራችሁን መፍታት ነው። አንቺ እንድታሸነፊ ወይ እሱ አሸናፊ እንዲሆን አይደለም። ችግሩ መፈታት አለበት። ስለዚህ ችግሩን ለይቶ መቀጥቀጥ አለባችሁ እንጂ እርስ በርስ መደባደብና መቀጣቀጥ አያስፈልጋችሁ። አንቺም የእሱን ነጥብ እያነሳሽ እሱም የአንቺን ነጥብ እያነሳ የምትጣሉ ከሆነ ይሄ ችግሩን ለመፍታት ሳይሆን ነጥብ ለማስቆጠርና ለመከራከር የባሰ ነገሩን ለማጋጋል ነው የሚጠቅመው። ስለዚህ attack the problem የሚባል ነገር አለ። ጥቅም አለ፣ ታጨሳለህ፣ ትጠጣለህ፣ እንደዚህ ታደርጋለህ፣ እሱም በተራው እንደዚህ ታደርጊያለሽ፣ እንደዚህ አይነት ሰው ነሽ የሚል ከሆነ ነጥብ ለማስቆጠር ነው የሚሆነው። ስለዚህ ማን አሸነፈ ማን አሸነፈ የሚያስብል ነገር ሊፈጥር ይችላል። እንደዚህ ከሆነ ችግሩም ሊፈታ አይችልም። ስለዚህ መሆን ያለበት ነገር ችግሩን ለይታችሁ ችግሩን መጋፈጥ፣ በችግሩ ላይ ማውራት ያስፈልጋችኋል። ሶስተኛው ጥሩ ነገራችሁ ላይ ለይቶ ማተኮር ጥሩ መድኃኒት ነች። በተለይ የሆነ ግጭት ሲፈጠር የሆነ ጥሩ ነገርማ እኮ ያላችሁ አይመስልም። አብራችሁ የፍቅር ጊዜ ያሳለፋችሁ አይመስልም። አብራችሁ የበላችሁ አብራችሁ የጠጣችሁ አይመስልም። ለምን? ምክንያቱም ያን ጥሩ ነገር ረስታችሁ፣ ያሳለፋችሁትን አሪፍ ነገር ረስታችሁ አሁን የተፈጠረው ችግሩ ላይ ብቻ ማተኮራችሁ ነው። ስለዚህ እስቲ በችግራችሁ መካከልም ስታወሩ ጥሩ ነገራችሁን እስቲ ምንድን ነው ስለኔ የምታስበው ጥሩ ነገር በይው። አንቺም ስለሱ የምታስቢውን ጥሩ ነገር ንገሪ። ጥሩ ያለውን ነገር ንገሪ። ይሄ በዚህ ምክንያት ነው የወደድኩ፣ በዚህ ምክንያት ነው ያፈቀርኩ ተባባሉ። በዚህ መካከል ግጭታችሁ ረገብ ይልና መፍትሄያችሁ ላይ ለማተኮር ቀልባችሁ ይሰበሰባል ማለት ነው። ይሄ በፍቅር አንድ የሚያደርጋችሁን ማሰባችሁ ትልቅ መፍትሄ ነው። ተጠቀሙበት። አራተኛው ትልቅ መፍትሄ በንዴት ወቅት አለመወሰን። ይሄ ክርክር፣ ጭቅጭቅ ምናምን ሲመጣ ስሜታዊነት ይመጣል። ይሄ ያለንን ልዩነት ስናወራ በመኖር መካከል ያለመግባባታችንን ስንነጋገር ስሜታዊነት ይፈጥራል። ይሄ ሰው ነን፣ ይሄ የማይካድ ነገር ነው። ንዴት አለ፣ emotional የመሆን ቁጣ ምናምን ነገሮች ይመጣሉ እና በዚህ መካከል ስለ ፍቅር ግንኙነታችሁ ወይ ደግሞ ስለመቀጠላችሁ ስለመለያየታችሁ በዚህ ንዴት ውስጥ ሆናችሁ መወሰን ትልቅ ዋጋ ያስከፍላችኋል። ስለዚህ ይህንን ነገር ቆም ብላችሁ ብታስቡበት፣ አንተም ብታስብበት፣ አንቺም ቆም ብለሽ ብታስቢበት ግንኙነታችሁ ከትልቅ አደጋ ያድነዋል። እናም በንዴት ውስጥ አትወስኑ። አምስተኛው ሌላ ሰው ማስገባት። ከአቅም በላይ ከሆነ ሌላ ሰው ማስገባት፣ ባለሙያ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የንስሐ አባት ሊሆን ይችላል። ጭቅጭቃችሁን መፍታት ካልቻላችሁ ለሶስተኛ ሰው፣ ለሶስተኛ ወገን፣ በጣም ለምታምኑበት ችግራችሁንም የመፍታት አቅም ወዳለው ሰው መውሰድ ያስፈልጋችኋል። አንዳንድ ጓደኛ ትነግሪያታለሽ፣ እሷም ትሰማና ችግሩን ታበዛዋለች እንጂ የምትፈታው ነገር የለም። አሁን ደግሞ በዚህ ጊዜ ውስጥ የራስን ችግር አሳልፎ መስጠት ብዙ ችግር ውስጥ የሚከትበት ጊዜም ይኖራል እና ይሄ ሳይዘነጋ፣ ነገር ግን ግጭታችሁ ከአቅም በላይ ከሆነ ከእኛ የተሻለ ልምድ ያላቸው፣ እውቀት ያላቸው፣ ሀሳብ ያላቸው ሰዎች ጋር መወያየትና መነጋገር የፍቅር ግንኙነታችሁን ለማዳን ይረዳችኋል። ስድስተኛው ይቅርታ መጠየቅ ወይም ይቅርታ መቀበል። የፍቅር ማሰሪያ ይቅርታ ነው ብዬ አስባለሁ። ሰው ይሳሳታል። እንኳን ሰውና ሰው እግርና እግር እንኳን ይጋጫል ይባል የለ፣ ሰው ሊሳሳት ይችላል። ይቅርታ መጠየቅ፣ በድዬሃለሁ እባክህ ማለት፣ ይቅርታንም ደግሞ መቀበል፣ ይህ በጣም ወሳኝ ነገር ነው። እዚህ ጋር ግን ይቅርታ ስንጠያየቅ እንደ ቀላል አይደለም የሚታየው። ይቅርታ ሲባል አንዳንድ ጊዜ በድላችሁ ብቻም ሳይሆን ተበድላችሁም ይቅርታ መጠየቅ ሊኖር ይችላል። ስለምትወዱት ስለ ፍቅር ሲባል ማለት ነው። ፍቅር ምታታዊ የሚያስብለው እኮ አንዳንድ ጊዜ ተበድላችሁም ይቅርታ መጠየቅ አለ። እንኳንስ በድላችሁ ተበድላችሁም ይቅርታ የመጠየቅ ነገር አለ። ይሄ የፍቅርን ጉልበት ነው የሚያሳየው እንጂ ሰው እንዴት ተበድሎ ይቅርታ ይጠይቃል ሊባል አይችልም። ይሄ ማለት ግን cheat አድርጎብሽ ይቅርታ ጠይቀሽው አብረሽው ሁኚ ማለት አይደለም። ብቻ ግን የይቅርታ አስፈላጊነትን ለመናገር ነው። ሰባተኛውና የመጨረሻው መፍትሄ ግጭትን ለማስወገድ ሳይሆን ለመቆጣጠር መሞከር። ያው ግጭት በተለያየ ምክንያት ሊፈጠር ይችላል። ግን ይህንን ግጭት እንዳይከሰት ማድረግ አይቻልም። ምክንያቱም የተለያየ አስተሳሰብ፣ የተለያየ ልምድ፣ የተለያየ ነገር ይዘን ነው የምንኖረው። ስለዚህ ግጭትን ማስወገድ አይቻልም። ግን ግጭት ሲመጣ መቆጣጠር እንችላለን። እሱን መቀበል ራሱ ትልቅ መፍትሄ ነው ብዬ አስባለሁ። በፍቅር ግንኙነት ውስጥ ግጭት ያጋጥማል፣ ምንም ጥያቄ የለውም። እናንተ ብቻ አይደላችሁም ግጭት ውስጥ ያላችሁት። ክርክር እናንተ ጋር ብቻ አይደለም ያለው ወይም እናንተ ጋር ብቻ አይደለም የሚፈጠረው፣ በየቦታው አለ። ግን ትልቁ ነገር ያንን ግጭት manage አድርጎ ተቆጣጥሮ አብሮ መዝለቅ ነው እና ፍቅርን መቋደስ ነው። እና ከመለያየትሽ በፊት ያነሳኋቸውን እነዚህን ሰባት ነገሮች ጠቀሙሽ? እንዴት ነው እስቲ የፍቅር ህይወታችሁን analyze ስታደርጉት ስታዩት ከችግር የሚወጣ ይመስላችኋል? የሚድን ይመስላችኋል? እስቲ እናንተስ በዚህ ዙሪያ ምን ትላላችሁ? ምን ሀሳብ አላችሁ? ምን ታስባላችሁ? ያላችሁን ነገር ከልምዳችሁ ካነበባችሁት ነገር እስቲ comment አድርጉልኝ፣ ለእኔም ይጠቅመኛል። ቪዲዮ ከተመቻችሁ like ማድረግ አትርሱ። በሚቀጥለው አዝናኝና አስተማሪ ቪዲዮ እንድንገናኝ ከፈለጋችሁ የዚህ ምርጥ ቻናል ቤተሰብ መሆን subscribe በማድረግ ቤተሰብ መሆን አትርሱ። ቲጂ ሾው ነው። በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።